ሱና መልቲሚዲያ።
ዝምድና መቀጠል፣ አኺራን መተዋወስ፣ ተውሂድን መማር፣ የቀደምት አባቶቻችንን መልካም ታሪክ መማር ትልቅ ቁም ነገር ነው። ይሄ ደግሞ በአንድ ቀን የሚዳረስ አይደለም። ነካ ነካ አድርጎ ሂማ ያለው ሞራል ያለው መስመሩን ተከትሎ መስራት የሚፈልግ ሰው እንዲሰራ ለማስታወስ ነው። ወደ እኔ ርዕስ ስመጣ እንደምታውቁት አላህ Subhanahu Wa Ta'ala የኸለቀን ለዒባዳ ነው። ይሄ የተፈጠርነት ዓላማ ነው። እኛ ባሪያዎች ነን፣ አላህ ጌታ ነው። ባሪያ የጌታውን ፍላጎት ማሳካት ነው የስራ ድርሻ። ሽልማቱን የሚሰጠው ስራው አስደሳች ከሆነ ጌታ ነው። ዋና የዒባዳ መሰረት ተውሂድ ነው። ተውሂድ ማለት ኢፍራዱላህ ቢልዒባዳ ወሰላመቱ ምን ሽርክ፣ አላህን በዒባዳ ብቸኛ ማድረግ፣ ከማንኛውም የሽርክ ርዝራዥ ነፃ መሆን። ሽርክ ይቅርታን የሚቀበል ነገር ስላልሆነ የሽርክ ነገር ሲነገር ልባችንን ከፈት አድርገን ማዳመጥና ምክንያቱም የሲራጡን ኬላ ተውሂዳችን ንጹህ ካልሆነ ማለፍ አንችልም። ሲራጥ ይባላል ይጠብቀናል። ያችን የሚያልፈው ንጹህ ተውሂድ ያለው ብቻ ነው። አለዛ ተጠልፎ ከታች ያለው ጀሃነም ነው። ሲራጥ በጀሃነም ላይ ያለች ቀጭን መስመር ናት። እሷን ካልተሻገሩ ጀነት የለም። ተውሂድ የሌለው ሰው ደግሞ እሷን አይሻገርም። يوم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا። አላህን ፈሪዎች ወደ ረህማን እንግዳ ሆኖ ይቀርባሉ። እንግዳ እንግዲህ መስተንግዶ ያስፈልገዋል። ረህማን ጀነትን መስተንግዶ አዘጋጅቷል። ሙጅሪሞች ደግሞ ወደ ጀሃነም እንደጠማው ከብት እየተገዘገዙ ይሄዳሉ። ቦታህን መምረጥ ያንተ ነው። ለሙጅሪሞች ነው የሚሻልህ ወይስ ደግሞ ከሙተቂዎች መሆን ነው? ይህንን መምረጥ ማለት ነው። አላህ በሰጣቸው ችሎታና እውቀት እንዴት ዒባዳ ላይ ተግተው ይሰሩ እንደነበረ የቀደምት መሻይኾች ነግረውናል። ወንድማችን ሼክ ዑስማን ሐፊዘሁላህ፣ ወንድማችን መሐመድ ዘኪም ሉበ ተውሂድ ውስጥ ገብቶ ነው የፈተፈተው። እንደ ቀልድ የሚሰሩ ሽርኮች አሉ ሳናውቃቸው በምጣዱ በጭሱ። አንድ ቀን ከዚህ ወደ ገፈርሳ እየሄድኩኝ፣ ያው ድሮ ሁል ጊዜ የምናውቀው ነው ከልጅነታችን ጀምሮ፣ በዚህ በጠራንጠር ቀብር አጠገብ እልፍ ስል አንዲት አሮጊት ከኋላ ትመጣለች። እኔ በቅሎ ላይ ሆኛለሁ። የሆጀዋ ድረሱልኝ ብላ ትጮኻለች። አላስቻለኝም፣ እኔ ተውሂድ ውስጤ ስላለ ማለት ነው። አላህ ዘላቂ ያርግልኝ። አረ እንደው ሸኾቹም ራሳቸው እንደዚህ አንቺ የምትጠሪያቸው ሼኽ እድሜ ልካቸውን ቆሞ አላህን ነበር ሲገዙ ሲለምኑ የነበሩት እሱ ነው። አንቺም አላህን ለምኚ የእሱ በር ክፍት ነው አልኳት። እሲ ወረ ሼኮታቲ አለች። ይሄ ማለት ምን ማለት እንደሆነ ታውቃላችሁ። እዚህ ቤት ያለው ሰው ተውሂድ ተውሂድ ማለት ይወዳል ተብሎ ይታማል።
እንኳን ታመን አልሐምዱሊላህ ተውሂድ ተውሂድ እንላለን ኢላ አን ነልቀ አላህ ዐዘ ወጀል። አሁንም ዛሬም ነገም ተውሂድ ተውሂድ እንላለን። ይሄ የልባችን የእውነት አላህ ያድርግልን። አላህ ዘንድ የሚያዋጣውን የሚጠቅመውን ተውሂድ የምንይዝም አላህ ያድርግልን። ሸኾቹን መውደድ ነው እንጂ ማዕበድ አልተፈቀደልንም። እንወዳለን፣ ከልባችን እንወዳለን። እነሱ ናቸው ላኢላሃ ኢለላህን እዚህ ያደረሱልን። እነሱ ናቸው ቁርአንን ያቀሩ። እነሱ ናቸው ወልደው ያስተማሩ። በጣም እናከብራለን፣ እንወዳለን። እዚህ ውጭ ያለ ሁሉ አሉባልታ ነው። ግን ቁርአን በእጃችን አለ። ቁርአኑ የሚለውን ነው የምንሰራው። ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩ ነው የምንሰራው፣ የምናስተምረው እሱ ነው። እኔ ላኢላሃ ኢለላህን የማምን ሰው፣ ሙሐመድ ረሱሉላህ የማምን ሰው ቁርአን ላይ ሰጠር እያነበብኩኝ እየነገረኝ የለም እዛ እንትና የሚሰራው እንዲህ ነበርና ይሄን አልሰራም ብዬ ከተውኩኝ የት ላይ ነው ኢማኔ? ስለዚህ ሰነዘሉ ሙተመሲኪን በኪታቢላህ ዐዘ ወጀል ወሱነት ረሱሉላህ። ይሄን ፈርመንበት እናልፋለን ማለት ነው። ወደ ሰላት ስንሄድ እንግዲህ አምስት እስልምና አለ። አርካኖቹ መሰረታዊ ነገሮቹ። የመጀመሪያው ሁለት ዘርፍ አለው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ አንድ ተብሎ ነው የተቆጠረው የአቂዳ መሰረት ስለሆነ። ምክንያቱም የአላህን አንድነት የተቀበለ ሰው አላህን ለመገዛት ሪሳላ ያስፈልገዋል። ከአላህ የመጣ message መልእክት። ያ ሪሳላ ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ይዘውት የመጡት። ሁለቱም ምስክርነት ከመሰከሩ በኋላ ቀጥሎ ሁለተኛው ሰላት ነው። ሰላት በአላህና በባሪያ መካከል መገናኛ ናት። صلة بين العبد وربه ይላል። ሰላት ከተወ ግንኙነቱን ቆረጠ ማለት ነው። ይሄ ነው አላህ ጋር እንግዲህ እኔ ጉዳይ የለኝም እንደማለት ነው። ከአላህ መብቃቃት የሚችል አለ ወይ? يا أيها الناس أنتم الفقراء إلى الله والله هو الغني الحميد ነው። እናንተ ድሆች ናችሁ፣ ባለ ጉዳይ ናችሁ። አላህ ግን የተብቃቃ የተመሰገነ ጌታ ነው። አንተ መንገድ ብትስት አላህ ምንም አይጎለውም። ጌትነቱ እንደተሟላ ነው። አንተ ነህ ይሄ ነገር የሚያስፈልግ። ግን ሰላት ማለት አላህ ጋር ግንኙነት ወይም ደግሞ አላህ ጋር የልባችንን የምናወራው የምንመሳጠርበት ሰላት ሰዓት ነው። إياك نعبد وإياك نستعين፣ አንተ ብቻ እንገዛለን፣ በአንተ ብቻ እንታገዛለን። ሌላ ማገዝ የሚችል አካል የለም። ማንም ይሁን لا ملك مقرب ولا نبي مرسل ስለማይችል አውን የምንፈልገው ከአላህ ነው። ይሄ ሰላት ውስጥ የምንለው ነገር ነው። ከዛ በጣም እገዛ የሚያስፈልገን ነገር ምንድነው? ሂዳያ ነው። اهدنا الصراط المستقيم ይላል። ቀናው መንገድ አንተው ምራን፣ ሁሉም የኔ መንገድ ጥሩ ነው እያለ እየሰበከ ነው አይደል? ነው የሚለው። ይሁዳውም ና ይላል፣ ነሳራውም ና ይላል፣ ጠማማውም ና ይላል፣ ሙሽሪኩም ና ይላል። ይሄን ሁሉ አይደለም እኔ አንተ ትክክለኛውን ምራኝ። اهدنا الصراط المستقيم صراط الذين أنعمت عليهم፣ አንተ በጎ ያልክላቸው ባሪያዎች من النبيين والصديقين والشهداء والصالحين፣ አንቢያዎችን፣ ስዲቆችን፣ ሹሃዳዎችን መንገድ ምራኝ ማለት። ስለዚህ ሰላት አላህ ጋር የምንመሳጠርባት። ولذلك ነብዩ ሰለላሁ ዐለይሂ ወሰለም ስለ ሰላት ፈዳኢል ሲናገሩ مثل الصلوات الخمس كمثل نهر جار على باب أحدكم يغتسل منه كل يوم خمس مرات። የአምስቱ አውቃት ምሳሌ አንዳችሁ በበሩ ላይ ፈሳሽ ጅረት ኖሮ በዛ ጅረት በየቀኑ አምስት ጊዜ የሚታጠብ ሰው ምሳሌ ነው። ንጹህ ውሃ ጅረት በበርህ ላይ እየፈሰሰ በቀን አምስት ጊዜ ብትታጠብ فهل يبقى عليه من درنه شيئا፣ ከቆሻሻው ሰውነቱ ላይ የሚቀር አምስት ጊዜ አምስት ጊዜ ቀርቶ እንደው በአምስት ቀን አንድ ቀን ይታጠባል ሰው? ወይም ደግሞ ሶላት የሚሰግድ ሰው ሊታጠብ ይችላል። ካልታጠበ መስገድ ስለማይችል ማለት ነው ጀናባ ሲሆን፣ ሌላው ሰው አምስት በሳምንት አንድ ጊዜ እንኳን አይታጠብም። አምስት ጊዜ በቀን እንደሚታጠብ ሰው ነው ከወንጀሉ የሚጸዳው።
ኢንሻአላህ።
حتى ስለ ውዱእ ሲናገሩ في حديث عمرو بن عبسة في صحيح مسلم አንድ ሰው እጁን የታጠበ ጊዜ خرت خطاياه التي بطشتها يداه مع الماء أو مع آخر قطر الماء ይላል። እጁ የሰራው ወንጀል ካለ ከውሃው ጋራ የመጨረሻ ጠብታ ጋር ጠብ ብሎ ይወድቃል። ዝም ብሎ ቆዳው ብቻ አይደለም የሚታጠበው፣ ኃጢአቱም ይታጠባል። ፊቱ ሲታጠብ እንደዛ አብሮ ወንጀሉ مع الماء أو مع آخر قطر الماء ይራገፋል። እግሩ ሲታጠብ እንደዛ። ثم كانت صلاته فضلا ከዛ በኋላ ሰላቱ ትርፍ ይሆናል። ምክንያቱም በውዱ ላይ ወንጀሉ ከፋራው አልቋል። ይሄ ትልቅ ነገር ነው። መቼም እንቆሽሻለን ይታወቃል። በኒ አደም አይደለን እንቆሽሻለን። ምላሳችን ሰው ያማል፣ የሆነ ነገር እንሰራለን። ከማዕሲያ አናርፍም። ሁሉ በኒ አደም ኸጣ ብለው ነው የሚገልጹት። ኸጣ ማለት በጣም የሚሳሳት ነው። ይህ ሁሉ እንግዲህ ሰው ከቆሸሸ መታጠብ ነው ያለበት። ገበሬዎች ታውቃላችሁ፣ አረም ታርማላችሁ፣ ታጠባላችሁ፣ እርሻ ታርሳላችሁ፣ ታጠባላችሁ አይደል? ምግብ ለመብላት ብቻ ነው የሚታጠበው ብዙ ሰው። ለዛውም ሳይበላ የሚታጠብም አለ የፈረደበት። ሰላት የሚሰግድ ሰው ግን 5 ጊዜ ይታጠባል على الأقل አብዛኛው። ያኔ ምንድነው ሁሉም ጊዜ እየጸዳ እየተጣሃራ ነው ያለው ማለት ነው። ሰላት መስገድ ፈድሉ ይሄ ነው ብሎ የሚዘለቅ አይደለም። በጣም ብዙ ሐዲሶች መጥተዋል። ሰላት ማሳለፍሳ ይሄ ከባድ ነገር መጣ። አሁን ሰላት ማሳለፍ የሆነ ግዴታ ችላ ብሎ መተው ብቻ አይደለም፣ እስልምናን ለቆ እንደ መውጣት ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት። في صحيح مسلم ያለ ሐዲስ ምን አሉ? መተሉ ምንድነው ያሉት? العهد الذي بيننا وبينهم الصلاة፣ በእኛና በካፊሮች መካከል ያለ ዳር ድንበር ወሰኑ ሰላት። فمن تركها فقد كفر፣ የተወሰው ከፈረ አሉ። እንዲሁ ዑለማዎቹ አይ ኩፍሩ ትንሹ ኩፍር ነው ትልቁ ኩፍር ነው ለማሻሻል ሞክረዋል። ግን ትንሹ ኩፍርስ ቢሆን ላንተ ጥሩ ነው? ምን ይጠቅማል ኩፍር? የኩፍር ዘር ምኑ ይጠቅማል?
ወንጀሉም አይጠቅምም
እንኳን ኩፍር ፈቀድ አሽረክ የሚልም አለ። እንዲሁ ታሪኩ ሰላት ከእስልምና ውጭ ነው አይደለም፣ እንስገድበት አንስገድበት፣ اللهم اغفر له እንበል አንበል ነው ዑለማ የሚካለፈው። ገባችሁ? በፉቃሃዎች ደረጃ ብንሄድ ኢማሙ ሻፊዒ ሰላት የተወሰው ይቅተሉ አሉ፣ ይገደላል። ከባድ ወንጀል ነው ማለት ነው። ባይሆን ሐደን አሉ። ልዩነቱ ይሄ እንደ ወንጀለኛ ይገደላል፣ ባይሆን ይሰገድበታል፣ ታጥቦ ይቀበራል እንጂ። ማን ኢማም አህመድ وهو قول للشافعي كما قال النووي في المجموع ምን ይላሉ? قول قديم ነው ይሄ። يقتل كفرا ሶላት የተሰው ይገደላል፣ ቅጣቱ ይሄ ነው፣ ግን ከፍሮ ነው። ይሄ ማለት لا يصلى عليه ولا يدفن في مقابر المسلمين አይሰገድበትም፣ በሙስሊሞች መቃብርም አይቀበርም ማለት ሌላ ራሱን የቻለ ጠላት ነው። ኢማም አቡ ሐኒፋ ይታሰራል አሉ። ይሄ እንግዲህ ትንሹ ነው። መታሰር በቃ ወንጀለኝነት አይደል? መታሰር ነው፣ ጽድቅ እኮ አይደለም። ይሄን ያህል የጠበቀ የዑለማዎች አቋም አለ። መዛሂቦቹ ይሄን ያክል ተካልፈውበታል። አንድ አኺራን ያመነ ሰው እዚህ ለምን ይደርሳል? አንድ አብዛኛው ሰው ደግሞ እኔ አሁን ሰው ሰላት ይሰግዳል ይላል አይደል? ወላሂ አብዛኛው ሰጋጅ እንዴት መስገድ እንዳለበት ሳይማር ነው የሚሰግደው። ባህል ሆነ ማለት ነው። አላህ የፈለገው ሰላት ሳይሆን የሆነ ጓደኛው እንዴት አድርጎ እንደሚታጠብ ያህል ከዛ በኋላ ቆሞ የሚቀራውን አያውቅም። እስቲ በአላህ እንደው ፋቲሃን ለማስተካከል ጊዜ የሌለው መሆን አለበት ሙስሊም ሰላት የሚሰግድበት። ባለቤቷ አትሰግድም፣ እሱ ካጠገቧ ተነስቶ የሚሰግድ አለ። ድሮ ቃልቻ እንደዛ ነው የሚያደርገው። ሚስቱ አትሰግድም፣ እሱ ይሰግዳል። ይሄ የኛ ስፈት አይደለም። ሰፊ ሰዓት የለኝም፣ ያው ሲነገር እንደቆየው ከላ ኢላሃ ኢላላህ ቀጥሎ ቅድም ተውሂድ ሲሉት የነበረው የተውሂድ የላ ኢላሃ ኢላላህ ማዕና ማለት ነው። ከአላህ በስተቀር ኢላህ የለም ካልክ ከነዚህ ሽርክያቶች በሙሉ መጽዳት አለብህ። ትቸገርበታለህ፣ ነገ ትቸገርበታለህ፣ ወላሂ ትቸገርበታለህ። እሱን ካስተካከልን በኋላ ደግሞ ሰላት ማስተካከል አለብህ።
አለዛ መስጂድ ገብቶ إياك نعبد ወጣ ሲል ደግሞ يعبد غير الله ጥቅም የለውም፣ ፋኢዳ የሌለው ታጥቦ ጭቃ ነው የሚባለው። ቀድሞ አልታጠበም። ታጥቦ ጭቃ እንኳን ይሻላል፣ ቢያንስ ታጥቧል ለተወሰነ ጊዜ። ይሄ ንጹህ አይደለም፣ ያልሆነ ሰላት ነው የሚሰግደው። ሰላታችንን ተቀባይነት እንዲኖረው፣ ዘካችንም ተቀባይነት እንዲኖረው፣ ዒባዳችን ዋጋ እንዲኖረው አላህ በሚፈልገው መልኩ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ዒባዳችንን እንስራ። አሰላሙ አለይኩም ወረህመቱላህ።
ሱና መልቲሚዲያ።